ትሰጪኛለሽ፣ አንተም ትሰማኛለህ።
የሰማሽ ነው።
ያለበለዚያ ስጋችሁን ቆራርጬ ላሞራ ነው የምሰጠው።
አንተም እየሰማህ ነው አይደለ? አሁን የሰራውን እያንዳንዱን ጉዳይ ዩቲዩብ ላይ ለቀዋል።
አሁን እየጠየኩሽ ያለሁት ማን ነው? ይህ የሴት ወይዘሮ ማን ነው ነው እያልኩሽ ያለሁት።
ምን ማለት ነው? ማን ነው?
ከየት አባህ ነው የመጣው አንተ ሲጀመር? እኮ እሱ ማን ነው እኮ ነው።
ምን ነበር ስታደርግ ነበር? ሴት አይደለችም።
ምን ማለት ነው?
ሴት አይደለችም፣ እየዋሸች ነበር።
እንዴ ምን ማለት ምን እያልከኝ ነው?
ላሳይህ ይችላል። ተነሳ። ይሄ ያው እንዴ ቀሚስ ነበር። እኔ ስማኝ ከማለት ዘማል ተፋታች።
እኮ
እኔ ስማኝና ብዙ ነገር እነግርሃለሁ።
ቀኝ እኔ እያናገርኳት ነው።
ቁጭ በል በቃ ፍቃዱ። እኔ ስማኝ፣ ቁጭ በል እናውራ። አፍሽን ዝጊ አንቺ። ምን ነበር ሲፈጠር የነበረው? ቁጭ በል አትበይ፣ ቁጭ በል በል።
ምን እያልክ ነው? እያዋራሁሽ አይደል? በቀኝ አንተ
እኔ ተረጋጋ። ስማኝ፣ ቆይ እነሱ እኔ ስማኝ፣ አንቺ አፍሽን ዝጊ።
እየሰማኝ ነው? ልቀቀኝ። እንዴት ሆነሽ ነው?
ስራችን ያዝ። እኔ ስማኝ እለቅሃለሁ፣ ግን በመጀመሪያ
እኮ ልቀኝ። ወደዛ ሂድልኝ፣ ወደዛ ሂድልኝ። ባለቤቴን ነው እያናገርኩ ያለሁት።
እኮ ይገባኛል። ተረጋጋ።
እንዴት ነው እንደዚህ?
አቶ ፍቃዱ ተረጋጋ። አቶ ፍቃዱ እባክህን ተረጋጋ። ስማኝ አቶ ፍቃዱ አፍሽን ዝጊ።
አትለቀኝ።
ይኸውልህ በመጀመሪያ ላሳየህ፣ ቁጭ በልና እባክህን ተረጋጋና እንግዲህ ቤተሰቦች ሲፈጠር የነበረው ነገር ተመልክታችኋል። እጅግ በጣም የሚያሳዝን ነገር ተመልክተናል። ባለቤቷን እንግዲህ ነግረን ነው ከስራ ቦታ እየመጣ እስኪ እንጠብቀውና ያለውን ነገር እንዳለ ከራሷ አንደበት እናያለን። እስኪ አብረን እንጠብቅ። እንደሚታየን ከሆነ እየመጣን እስኪ እንቀበልና ከራሱ ጋር እናወራለን። ሰላም እንዴት ነው?
ሰላም፣ አለን ይመስገን።
እግዚአብሔር ይመስገን። እንዴት ነህ?
ደህና እግዚአብሔር ይመስገን።
እንግዲህ ከዚህ በፊት እንግዲህ አውርተን ነበር። በሰጠኝ እንግዲህ መሰረት ያገኘኋቸው ትንሽ ነበርና
እንግዲህ ምንድን ነው ችግር አለ እንዴ?
ችግር ባይባልም ምን መሰለህ እንግዲህ አንተ ከሰጠን በኋላ ቤት ውስጥ ካሜራ አድርገን ስንከታተል እንግዲህ ጥቆማ መሰረት ቤት ውስጥ ካሜራ አስገብተን ነበር።
ምንድን ነው ታዲያ?
ከዛ በኋላ በካሜራው የተመለከተው ነገር ትንሽ ያሳዝናል።
እና ምን አገኛችሁ ታዲያ? ምንድን ነው የተገኘው? ምንድን ነው? ምን ተፈጥሮ ነው እኮ?
ዋና
ምን ተፈጥሮ ነው ንገረኝ።
እባክህ ጠጋ ብለን እናሳየህ እባክህ። ባለቤትህ ጋር እንግዲህ ከቤት ውስጥ ያለችዋን ሴት ታውቃታለህ አይደል?
አውቃታለሁ። ጓደኛዋ ነች። ምን ተፈጠረ?
እያየህ ነው ቤት ውስጥ ካለችዋ ልጅ ጋር
እንዴ? ምንድን ነው ይሄ? ለቀው
እንግዲህ መመልከት ከቻልክ አለ እና ከፈለክ ደግሞ አሁንም አብሮ ናቸው።
እንዴ ምን ማለት እንዴት ከሴት ጋር ሊሆን ይችላል እንደዚህ?
እንግዲህ ማየት ትችላለህ ያለውን ነገር። እባክህ ተረጋጋ፣ እባክህ
ተረጋጋ አትበለኝ። አሁን ተረጋጋ አትበለኝ።
ቁልፍ አልያዝክም?
ምንድን ነው እያዩ ያለሁት? ምንድን ነው እያዩ ያለሁት?
ተረጋጋ፣ እባክህ ተረጋጋ።
በእኔ እያየሁ እኮ ነው። ምንድን ነው እያደረግሽ ያለሽው?
እባክህ ተረጋጋና
እንዴት ከሴት ጋር እንደዚህ ታደርጊያለሽ አንቺ? ከእኔ ምን ጎሎብሽ ነው? አንተ ለምን እኔን ትይዘኛለህ?
እባክሽን ግቢ አንቺ።
አንተ ዞር በልልኝ።
እባክሽን ግቢ፣ እባክህን ግባ፣ እባክህን ግባ።
አንቺ ዝም በይ፣ ሌላ ነገር አትናገሪ። እየሰማሽኝ ነው?
እባክሽን ግቢና ጠብቂኝ። ይኸውልሽ፣ እባክሽን ግቢና ቤት ውስጥ ጠብቂኝ።
እኮ ለቀኝ።
ስማኝ፣ እኔ ስማኝ።
ባለቤቴ እኮ ነች፣ ላናግራት።
እባክህ እባክህ
ለምን ነው የማትገባው አንተ? ስሚኝ
እባክህ ቆይ፣ በእጅ ሰው ባለች
እኮ የምን ቪዲዮ ነው እያዩ ያለሁት? እንዴት ከሴት ጋር እንደዚህ
ግቢ፣ በቃ እባክሽን ግቢ፣ እባክሽን ግባ፣ እባክህ
እያዋራሁሽ አይደል? በቀኝ አንተ
እኔ ተረጋጋ። ስማኝ፣ ቆይ እነሱ እኔ ስማኝ፣ አንቺ አፍሽን ዝጊ።
እየሰማኝ ነው? ልቀቀኝ። እንዴት ሆነሽ ነው?
ስራችን ያዝ። እኔ ስማኝ እለቅሃለሁ፣ ግን በመጀመሪያ
እኮ ልቀኝ። ወደዛ ሂድልኝ፣ ወደዛ ሂድልኝ። ባለቤቴን ነው እያናገርኩ ያለሁት።
እኮ ይገባኛል። ተረጋጋ።
እንዴት ነው እንደዚህ?
አቶ ፍቃዱ ተረጋጋ። አቶ ፍቃዱ እባክህን ተረጋጋ። ስማኝ አቶ ፍቃዱ አፍሽን ዝጊ።
አትለቀኝ።
ይኸውልህ በመጀመሪያ ላሳየህ፣ ቁጭ በልና እባክህን ተረጋጋና ማሳየህ ነገር አለ። እባክህን ተቀመጥ። ይኸውልህ ቁጭ በል እባክህን።
ለቀኝ። ምንም ነገር
ተረጋጋ አልኩህ እኮ በቃ አይደለ ፍቃዱ፣ ይገባኛል ስሜት ግን ተረጋጋና ቁጭ በል
እኮ ለቀኝ። እኔ እያናገርኳት ነው።
ቁጭ በል በቃ ፍቃዱ፣ እኔ ስማኝ፣ ቁጭ በልና እናውራ። አፍሽን ዝጊ አንቺ። ምን ነበር ሲፈጠር የነበረው? ቁጭ በል አትበይ፣ ቁጭ በል በል።
ምን እያልክ ነው?
አለ ተረጋጋና ሁሉ ነገር ላሳውቅህ እየሰማህ ነው አይደለ?
እኮ ምን እያልከኝ ነው?
ይኸውልህ የምነግርህ ነገር እንዳለ
እንዴት ብረክሽ ነው ከሴት ጋር እንደዚህ የምትንዘላዘል?
ሴት አይደለችም፣
ምን ማለት ነው?
ሴት አይደለችም፣ እየዋሸች ነበር።
ምን ማለት ምን እያልከኝ ነው?
ላሳይህ ይችላል። ተነሳ ይሄ ያው ቀሚስ ነበር።
እንዴ እኮ
እኔ ስማኝ ከማለት ሰማን ተፋታች። እኔ ስማኝና ብዙ ነገር እነግርሃለሁ። እኔ ስማኝ፣ አንቺ ምን ነበር ስታደርጊ ነበረው? ደንግጠሽ ነገር አይደለም። ምን ነበር ስታደርጊ ነበረው?
ማን ነው እሱ?
አትጮህ አንተ በእናትህ አትጮህብኝ። ግራ እያጋባችሁኝ ነው። ምንድን ነው የምታወሩት? ሲጀመር ምንድን ነው?
ማን ነው እሱ ነው እያልኩሽ ያለሁት። ጥያቄ ነው እየጠየኩሽ ያለሁት። ማን ነው እሱ?
እኮ ሳትጮህ ጠይቀኝ፣ በስነ ስርዓት ጠይቀኝ በቃ። ከዛ እኔ አስረዳሃለሁ።
ተረጋግቼ እኮ ነው እየጠየኩሽ ያለሁት።
ይገባኛል።
እሱ ማን ነው?
ሲጀመር እሱ ራሱ ማን ነው? ካሜራው ራሱ ምንድን ነው?
ስለ እሱ አያገባሽም። እሱ ማን ነው?
ለምን አያገባኝም? መጀመሪያ ስንጠይቅ አስረዳሃለሁ። ሲጀመር እኔ ነኝ ባለቤቴ። የሁሉ ሰው ሰብስበህ መተህ ከምታዋራኝ እኮ በስነ ስርዓት እኔ ጋር መተህ መጠየቅ ትችላለህ ምን እንደተፈጠረ።
አሃ አንቺ ስትንዘላዘይ ግን
ምንድን ነው የተንዘላዘልኩት?
እኮ እሱ ማን ነው እኮ ነው እያልኩሽ።
ያላወቀውን ሰው ነው ዓመት ሙሉ በትዳር የኖርነው እኔ እናንተ እያለ እሱን ነው የምታምነው?
ምን ነበር ስታደርጊ የነበረው?
ወይኔ አምላክ
እንዴ አትጠይቀኝም እንዴ?
ይሄ ምንድን ነው? ተመልከች። ይሄ ምንድን ነው?
ከኔ ምን ጎሎብሽ ነው እንደዚህ የምታደርጊው?
ምን ነበር ስታደርጊ ነበር? ተመልከት፣ እያሳለፍክ ይሄ ብልግና ማን ነው? እስኪ ንገረኝ። ለምንድን ነው እዚህ ቤት የገባሁት? አንተ ነው አማራ መልስልኝ።
ሲጀመር ይሄ እናንተ አይመለከታችሁም።
እኔ ከማይመለከተህ ንገረኝ እስኪ። ባለቤት ሲሆን
ምን ማለት ነው ይሄ?
መጨረስ ያለብን
ለምን አትነግሪውም? ለምን አትነግሪውም? እስኪ ንገሪኝ።
አንተ ማነህ ሲጀመር?
እባክህ እባክህ ቆይ እባክህ ቆይ እባክህ።
ቤተሰቦች እንግዲህ ያው የተፈጠረው ነገር አይታችሁታል። HIV ኤድስ እንዳለበት ሲያውቅ ባለቤትየው ደንግጦ ትንሽ ጥቃት ፈጽሞ ነበር። ከዛ በኋላም ያው የስለት የሆነ ነገር ስለተጠቀመ ቪዲዮውን ዩቲዩብ ስለከለከለን ቆርጠን አውጥተነዋል። በጣም የሚያሳዝን ነገር ነው። ምንም በማያውቀው የገዛ ባለቤቱ እንግዲህ ባመጣችበት በሽታ እሷም እንግዲህ በያዘችውና ሴት ብላ ባስገባቻት ሴት መሰረት በሽታ ተይዛለች። በዛ የተነሳ እንግዲህ ብዙ ጉዳት ደርሶባታል። ባልየው በጣም የሚያሳዝነው እንግዲህ ቤት ውስጥ ወርቆች ንብረቶችም ጭምር ተዘርፏል። በጣም ብዙ ንብረቶች ወድመውበታል። በጣም የሚያሳዝንና አሳዛኝ የሆነ ክስተት ነው የደረሰበት። በጣም በዚህም ልቤ አዝኗል። ምን ማለት እንዳለብኝ አላውቅም። ከዚህ በኋላ የእናንተ እገዛና ጸሎት ያስፈልጓል። ሁላችሁም በርታ ወንድሜ ከጎንህ ነን ልትሉት ይገባል። በቻላችሁት አቅም ለዚህ ወንድማችሁ እንግዲህ የተቻላችሁ ነገር እንድታደርጉ እጠይቃለሁ። ምክንያቱም በዚህ ሰዓት የሚያስፈልገው ለወንድማችን የሰው ረሃብ ነው ያለበት። አይዞክ ይሄም ያልፋል፣ አሪፍ ቀን ይመጣል ማለት ያለባችሁ። እንግዲህ እንደምታዩት በየቦታው መቅረጽ ብዙ ለኔ አዳጋች ነው። አሁንም ከዚህ በፊት ቀረጻ ሞክሬ ነበር፣ አስቁሞኝ ነበር ሰዎች የሚያውቁ ሰዎች። ከዛ አንጻር ያው ለምሰጡኝ ፍቅር በየሄድኩበት ለምሰጡኝ እንክብካቤ በጣም አመሰግናለሁ። ለምትጨነቁልኝ ሰዎች በጣም አመሰግናለሁ። ትናንትና እንግዲህ ልደቴም ነበርና እንኳን ተወለድክ እያላችሁ ለነገራችሁ በሙሉ ለደወላችሁልኝ በሙሉ በጣም ከልብ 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 አመሰግናለሁ። እንግዲህ ከዚህ በኋላ ያለው እድሜ ደግሞ እናንተን የማገለግልበት ሀገሬን ኢትዮጵያን የማገለግልበት እድሜ ያድርግልኝ እያልኩኝ ወንድማችን ከዛ በኋላ አረጋግተን ነው የተፈጠረውን ነገር እንዳለ ከእኔም የስራ ባልደረቦቼም ካረጋጋናቸው በኋላ እስኪ በስትክክል ለማውራት ሞክረናል። በስምምነታቸው መሰረት ምን ተፈጠረ የሚለውን ደግሞ እንድትመለከቱ ለእናንተ ትቼላችኋለሁ። እስኪ አብረን እንመልከት። አደራችሁን ሁላችሁም ግን በ comment ስር ይሄ ልጅ ፍቅራችሁን ገለጹለት። አይዞህ ወንድሜ እንግዲህ የፈጣሪ ያለው ነው የሚሆንላችሁ፣ ብርታትን ስጡት። እንግዲህ እሷንም በህግ አንጻር ሁለቱም በህግ አንጻር ናቸው። ምክንያቱም ያኛው HIV ኤድስ ያለበት ነው ሆነ ብሎ ያስተላልፈው፣ ሚስትየው ደግሞ ሆነ ብላ እና አስባበት ባይሆንም ግን ትዳሯ ላይ በማገጧ ምክንያት ለህግ አቅርበናት ልናሳልፍና ልትከሰስ ይገባል። ያን ምን አደርገናል እስከ ምን ይፈጠራል የሚለውን ደግሞ ከዚህ በኋላ አብረን እንመልከት።
ተረጋጋ። እኔ ስማኝ፣ ይኸውልህ እየሰማኝ ነው አይደለ? ተረጋጋና እኔ ስማኝ።
ተረጋግቼ እኮ ነው እያወራሁ። አንቺ ዝም በይኝ፣ አንቺ ዝም በይኝ።
ዝም የምለው መጀመሪያ እኔን ነበር ማዋራት የነበረብኝ።
ምን ብሎ ነው የሚያወራሽ?
ሰው ካሜራ
እስኪ ምን ብሎ ነው የሚያወራሽ?
አይጠይቀኝም እንዴ?
ምንድን ነው የምጠይቅሽ?
ምንድን ነው ሁሉንም ነገር ነው።
አሀ በገዛ ቤቴ አንቺ ነሽ የምታዥው።
ለምን ሲጀምር የቤትህን ገበና አውጥተህ ውጪ መግዛት ምን ማለት ነው? ምን ማለት ነው?
ይህንማ እሱ ባያሳየኝ ኖሮ አንቺ ከእሱ ጋር እዚህ ቤት ውስጥ ትልከሰከሽልኝ ነበር ማለት ነው።
ሲጀመር ይሄ መልከስከስ አይደለም።
አሁን እየጠየኩሽ ያለሁት ማን ነው? ይህ የሴት ወይዘሮ ማን ነው ነው እያልኩሽ ያለሁት።
ምን ማለት ነው? ማን ነው?
ከየት አባህ ነው የመጣው አንተ ሲጀመር?
እባክህ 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 እኔ ስማኝ፣ እኔ አይደለም እባክህ ቁጭ በል።
አንተ ነህ እያስናከኝ ያለው።
በእጅ ሰው ነው የሚሆንብህ። ተቀመጥና እናውራ። እጅ ሰው እጅ በምን ሰው ነው የሚሆንብህ።
ተረጋግቼ እኮ ነው እያወራሁ ያለሁት።
እባክህ ተቀመጥና እናውራ። ሂጂና ቁጭ በል።
እየሰማልኝ ነው? ጭራሽ ተርፋል ትለዋለች።
አንተ እስኪ አውራ። ምን እንደምትለው ምንድን ነው የምታወራው? አታውራ አታውራ፣ አታውራ። እስኪ አንተ አውራ አውራ። አርፈሽ ቁጭ በይ ቁጭ በይ።
እኮ አትንካው እሺ።
እየሰማህ ነው? ሁሉ ነገር ንገረኝ።
መጀመሪያ ደካማ ሁሉም ራሱ ይፈትሸው።
እየሰማህ ነው አይደለ? እያንዳንዱ ነገር የምትነግረኝ ምን ነበር ስታደርግ የነበረው?
እንድመታ አትፈልግ፣ እነሱ እንዲመቱ አታድርግ። እያንዳንዱ መታ
እኔ አንድ ጥያቄ ነው የምጠይቅሽ።
የራሱ ጋር ነው ድክመት ያለው። ከዚህ በላይ ምንድን ነው የምትፈልገው? በቃ
ምንድን ነው ድክመት?
የምን ድክመት ነው? ስለ እኔ የምታውቀው ነገር አለ አንተ እዚህ?
እሱ ራስህ ታውቀዋለህ። በእናትህ
ያልቻልከው ነገር ጭራሽ cover ባደረገ ነው የምትመጣው።
የምን ምንድን ነው የምታወሪው? ስለምንድን ነው የምታወሪው?
ሳይገባው ቀርቶ አይደለም።
አቅምህ በቃ እዚህ ላይ ነው። አቅምህን እዚህ ላይ ነው የምታሳየው። ወንድ ሆንክ ሌላ ነገር እንዳታሳይ።
አቅሜ እንዳሳይ ነው የምትፈልገው?
እኔ ስማኝ እኔ ስማኝ ነው ተቀመጥ እባክህ።
እኮ ለቀኝ።
እኔ ስማኝ እጅ ላይ ሳይሆን ነው። አንተ ደግሞ አፍህን ዝጋ።
ወይኔ አምላኬ ድረስ።
መጀመሪያ ድክመትህን አስተካክል። እሺ?
ስለምንድን ነው የምትፈልገው?
ስለምንድን ነው የምታወራው?
ሲጀምር ምንድነው ልጁ ላይ ለሁለት የምትጮሁበት? ወንድ ከሆነ እኔን አያናግረኝም እንዴ?
ምን ማለት ነው?
እኮ አንቺ ምንድን ነው የምትይው?
ሲጀመር ይኸውልህ እኔን አናግረኝ አልኩህ አይደለ?
እኮ አንተ ለምን አትተኝም? ለምን አትተኝም?
ይኸውልህ በእጅ ሰው ይሁንብሃል። እኔ ስማኝ
እኮ ላውራት እኮ ላውራት።
እሺ ምንድን ነው የምትይው?
አውራ እስኪ።
ያው እንደተማረ ሰው እኔና አንቺ እንነጋገር።
ምንድን ነው የምንነጋገር?
እሱ ማን ነው? እሺ
መልሽለት እስኪ ለምጠይቅሽ ጥያቄ።
እሱ ማን ነው ንገሪኝ።
እኔ ደካማ ጎን እንድሸፍንላት የመጣው ሰው ነኝ። በቃ ምን ይሁን?
ምንድን ነው የምታወራው?
የምን ደካማ ጎን ነው የምትለው? እኮ ነይ ቁጭ በይ ቁጭ በይ።
ምንድን ነው ደካማ የምትለው?
የምን ትሄጂው አንቺ?
በቃ ተውት አልኳችሁ አይደለ? እሱ ምንም ያውቀው ነገር የለም። መነጋገር ካለብህ ከእኔ ጋር
ንገሪኝ።
እኮ ተናገሪ እያልኩሽ እኮ ነው። ለምንድን ነው የማትናገሪው?
ጥያቄ ያው ነው አይደለ? ማነው ምን ማለት ነው?
እኮ ምን ሊያደርግ ነው ቤቴ ድረስ የመጣው?
ሲጀመር ወንድ ከሆንክ ከኔ ጋር ለምን አታወራም?
እኮ ለምን ዝም አትይም አንቺ? እኮ ለቀኝ አንተ።
እኔ ስማኝ
ምን ማለት ነው? ጭራሽ ደካማነትህን ወንድ በሸፈነ ወንድ
እስኪ
ለምን አለቀኝም አንተ? እያስናከኝ እኮ ነው አሁን።
እባክህ ተረጋጋና ያለን ነገር እናወራለን።
ወንድ እኮ አንጠልጥሎ መዞር ብቻ አይደለም፣ እሺ መስራት ይጠበቅብሃል።
አንቺ ምን እንደምታወሪው ያለው ነገር ይኸውልሽ፣ የምታወሪው ነገር እያወቅሽ የምታወሪው ነገር እያወቅሽ
እየነገርኩት ነው። እያወቅኩ አይደለም እየነገርኩት ነው። ማነው ይለኛል።
ለምን አገባሽው? ለምን አታወሪው? ድክመት ቢኖርበት አንቺ ከባልሽ ጋር ማውራት ሲጠበቅብሽ ለዚህ ነው የምታደርጊ። ምን አይነት ነገር ይኸውልሽ ስርዓት ሊኖርሽ ይገባል።
ምንድን ነው የማወራው? ይሄ ሁሉ
እባክህን ተቀመጥ እስኪ እባክህን ተቀመጥና ና ይኸውልሽ፣ አሁን ይኸውልሽ አውቃለሁ ይሄ ነገር important ነው በትዳር ላይ ችግር እንኳን ቢሆን አውርተሽ ታውቃላችሁ? ለባለትዳር ችግራሽ ለመፍታት ሞክረሽ ታውቃለሽ?
ሲጀመር መቼ እንደዚህ እናውራ ብላኝ ሁላ እኮ አታውቅም። እንደዚህ
ምንድነው ምን ነው የምናወራው? ሲጀመር
ሲጀመር ለእኔ ምንድን ነው ያልሽኝ?
አንቺ ለምታወሪው ነገር ተጠንቀቂ።
ለእኔ ምንድን ነው ያልሽኝ? ምንድን ነው ያልሽኝ?
ሲጀመር ይሄ ነገር አጥፋልኝ እባክህ ወደዛ።
እሺ የሚጠፋ ነገር የለም። ይኸውልሽ ያንን ነገር ባለቤት ችግር እንደነበር አታውቅም?
ዛሬ ቅሌትሽ ይወጣል። ትሰሚኛለሽ? ቅሌትሽ ይወጣል።
የኔ ሳይሆን ያንተ ቅሌት ነው የሚወጣው። ወንድ መስለሃቸው ወንድ እንዳልሆንክ ሰው ሁላ ማወቅ አለበት።
አሃ ወንድነቴ ነው የተጠራጠርሽው?
እባክህ እባክህ ተረጋጋ። እኔ ስማኝ፣ እባክህ ተረጋጋ፣ እባክህ ተረጋጋ። እኔ ስማኝ፣
እንደዚህ አይደለም። እሺ
ኧረ እባክሽ እሱን ላሳይሽ።
እባክህ እባክህ እኔ ስማኝ፣ እባክህ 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 በሴቶች በጥፊ አትመታም። እባክህ እኔ ስማኝ፣ ይኸውልህ በኋላም ተነጋ አታርግ። እባክህ ተረጋጋና አንቺም ተረጋጊና ችግራችሁን የምትፈቱበት ነገር ይወራ። እስኪ እባክህ ይኸውልህ አሁን ታውቃለህ አይደለ? በፍቃዱ ፍቃዱ እየሰማኝ ነው አይደለ? ተረጋጋና እኔ ስማኝ ረጋ በልና ነገ ጠዋት ይኸውልህ የሚጸጽትህን ነገር እንዳታረግ ረጋ ብለህ እባክህን እናውራ።
እኮ እየሰማሁህ እኮ ነው።
እስኪ አንቺም ረጋ ብለህ እናውራ እባክሽ። ትልቅ ሰው ፍቃዱ እኔ ስማኝ፣ ትልቅ ሰው አይደለ?
መጀመሪያ እዚህ ቤት ሲመጣ ልበልሽ።
እባክህን ተረጋግተህ እናውራ። ያለው ነገር
ጓደኛዬ እኮ ነች ብላ እኮ ነው።
ሲመጣ ስትመጣ ምናምን አትበል። ወንድ መሆኑን እያየህ አይደል እንዴ? በቃ
እኔ እየሰማሽኝ አይደለ? ለምትናገሪው ነገር ለከት
ሲመጣ ምንድን ነው ያልሽኝ? ጓደኛዬ ነች ብለሽ አይደለ ያመጣሽብኝ?
አፍ ሲከፈት ስሚ፣ አፍ ሲከፈት ልብ ይለካል። የምታወሪው እያንዳንዱ ነገር ደግሞ ተጠንቅቀሽ ነው። አንቺ ባለትዳር ነሽ አይደለ? እየሰማሽኝ ነው አይደለ? ባለቤት አለሽ አይደለ? ባለትዳር ነሽ አይደለ? ባለትዳር አይደለሽም ወይ?
ባለትዳር በሆንስ?
ለምንድን ነው ትዳርሽ የሚማግጭ? ምክንያትሽ ምንድን ነው?
ለምን እንደሆነማ ራሱ ያውቃል። የለውም አልኩህ።
ምንድን ነው የሌለው?
ማውራችሁት እንዴ?
ይሄ እኮ የተፈጥሮ ጉዳይ እኮ ነው። እንደዚህ ብለሽ አማክረሽኛል እኔን።
ምን ማማከር ልታሳድገው ነው የምታደርገው?
የኔት
ጭራሽ መልስሽ ይሄ ነው ለእኔ።
ካሜራ ላይ
ይሄ ነው ጭራሽ መልስሽ ለእኔ ይሄ ነው።
እየሰማሽኝ አይደለ? ካሜራ ላይ ከተመለከተው አንዱ ነገር ልንገርሽ። አንቺና እሱ የሌላችሁበት ሰዓት ከአንቺ ተደብቆ የኤችአይቪ ኤድስ መድኃኒት ይውጣል። HIV AIDS positive ነው።
ቤተሰቦች እንግዲህ ያው የተፈጠረው ነገር አይታችሁታል። HIV AIDS እንዳለበት ሲያውቅ ባለቤትየው ደንግጦ ትንሽ ጥቃት ፈጽሞ ነበር። ከዛ በኋላም ያው የስለት የሆነ ነገር ተጠቀመ። ቪዲዮውን ዩቲዩብ ስለከለከለን ቆርጠን አውጥተነዋል። በጣም የሚያሳዝን ነገር ነው። ምንም በማያውቀው የገዛ ባለቤቱ እንግዲህ ባመጣችበት በሽታ እሷም እንግዲህ በያዘችውና ሴት ብላ ባስገባቻት ሴት መሰረት በሽታ ተይዛለች። በዛ የተነሳ እንግዲህ ብዙ ጉዳት ደርሶባታል። ባልየው በጣም የሚያሳዝነው እንግዲህ ቤት ውስጥ ወርቆች፣ ንብረቶችም ጭምር ተዘርፏል። በጣም ብዙ ንብረቶች ወድመውበታል። በጣም የሚያሳዝን እና አሳዛኝ የሆነ ክስተት ነው የደረሰበት። በጣም በዚህም ልቤ አዝኗል። ምን ማለት እንዳለብኝ አላውቅም። ከዚህ በኋላ የእናንተ እገዛና ጸሎት ያስፈልጓል። ሁላችሁም በርታ ወንድሜ ከጎንህ ነን ልትሉት ይገባል። በቻላችሁት አቅም ለዚህ ወንድማችሁ እንግዲህ የተቻላችሁ ነገር እንድታደርጉ እጠይቃለሁ። ምክንያቱም በዚህ ሰዓት የሚያስፈልገው ለወንድማችን የሰው ረሃብ ነው ያለበት። አይዞክ ይሄም ያልፋል፣ አሪፍ ቀን ይመጣል ማለት ያለባችሁ። እንግዲህ እንደምታዩት በየቦታው መቅረጽ ብዙ ለኔ አዳጋች ነው። አሁንም ከዚህ በፊት ቀረጻ ሞክሬ ነበር፣ አስቁሞኝ ነበር ሰዎች የሚያውቁ ሰዎች። ከዛ አንጻር ያው ለምሰጡኝ ፍቅር፣ በየሄድኩበት ለምሰጡኝ እንክብካቤ በጣም አመሰግናለሁ። ለምትጨነቁልኝ ሰዎች በጣም አመሰግናለሁ። ትናንትና እንግዲህ ልደቴም ነበርና እንኳን ተወለድክ እያላችሁ ለነገራችሁ በሙሉ፣ ለደወላችሁልኝ በሙሉ በጣም ከልብ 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 አመሰግናለሁ። እንግዲህ ከዚህ በኋላ ያለው እድሜ ደግሞ እናንተን የማገለግልበት፣ ሀገሬን ኢትዮጵያን የማገለግልበት እድሜ ያድርግልኝ እያልኩኝ ወንድማችን ከዛ በኋላ አረጋግተን ነው የተፈጠረውን ነገር እንዳለ ከእኔም የስራ ባልደረቦቼም ካረጋጋናቸው በኋላ እስኪ በስትክክል ለማውራት ሞክረናል። በስምምነታቸው መሰረት ምን ተፈጠረ የሚለውን ደግሞ እንድትመለከቱ ለእናንተ ትቼላችኋለሁ። እስኪ አብረን እንመልከት። አደራችሁን ሁላችሁም ግን በ comment ስር ይሄ ልጅ ፍቅራችሁን ገለጹለት። አይዞህ ወንድሜ፣ እንግዲህ ፈጣሪ ያለው ነው የሚሆንላችሁ። ብርታትን ስጡት። እንግዲህ እሷንም በህግ አንጻር፣ ሁለቱም በህግ አንጻር ናቸው። ምክንያቱም ያኛው ኤች አይ ቪ ያለበት ነው ሆነ ብላ ያስተላልፈው፣ ሚስትየው ደግሞ ሆነ ብላ እና አስባበት ባይሆንም ግን ትዳሯ ላይ በማገጧ ምክንያት ለህግ አቅርበናት ልናሳልፍና ልትከሰስ ይገባል። ያን የምናደርገናል። እስከ ምን ይፈጠራል የሚለውን ደግሞ ከዚህ በኋላ አብረን እንመልከት።
ትሰሚያለሽ? የወሰድሻትን እያንዳንዷን ነገር ትመልሻታለሽ።
እንደጠፋ እያየህ አይደል? ከየት አምጥቼ
የወሰድሻትን እያንዳንዷን ነገር ትመልሻታለሽ።
ከየት አምጥቼ ነው የምመልሰው? እንዳለ እንደወሰደው እያየህ አይደል?
እሱ እኔን አይመለከተኝም። እኔን አይመለከተኝም።
አሁን ይኸውልሽ ይሄ ሰውዬ ይኸውልሽ human ያስለበሰሽ እያንዳንዱ ያደረግሽው ነገር ጥቅም አልባ ነው። በቃ ጥቅም አልባ አይደለ? እስኪ መልሽልኝ። ይሄን ማድረጉ ተገቢ ነው? ትዳርሽ የምትፈልጊ እንደዚህ ታደርጊ ነበር? ከዛ ገንዘብ አውጥተሽ ታሸር እንዴት ማመለሽለት?
ከየት አምጥቼ ልመልስለት?
አንድ ቀን እኮ እንደዚህ አማክረሽኝም እኮ አታውቂም እኮ።
ከየት አምጥቼ ልመልስለት?
ይኸውልሽ የሰማሽው አይደለ? አሁን አቶ ፍቃዱ ፍቺ ነው የሚፈልጉት እንደነገሩኝ ከሆነ። ስለዚህ በህግ አግባብ ከእሳቸው ጋር ባሉን ጠበቆች አማካኝነት የሚለቀቅ ይሆናል። በቃ ፍቺ የሚፈልግበትን ነገር ለፍርድ ቤት ክስ ይመሰረታል። እኔ ጋር ያሉትን ብልግና ስፈጽሚ ስማግጪ አይተሻል አይደለ? ስታደርጊ የነበራችሁ ለተመልካች አልባሌ ብልግና ያላቸው part ኦች ቆርጠን ሚዲያችን ላይ እንለቀዋለን።
አንድ ነገር ሳታጎይ ትሰጪኛለሽ።
የሰማሽ ነው።
አንተም ትሰማኛለህ።
ከየት መጥቶ
ያለበለዚያ ስጋችሁን ቆራርጬ ላሞራ ነው የምሰጠው።
አንተም እየሰማህ ነው አይደለ? አሁን የሰራውን እያንዳንዱን ጉድህን ዩቱብ ላይ ለቀዋለሁ።
ምን?
ዩቱብ ላይ ለቀዋለሁ።
ምኑን ነው የምትለቀው ዩቲዩብ ላይ?
ስታደርግ የነበረው እያንዳንዱ ጉድሽ ይሄን human ያስደረገሽ፣ ወንድ ቤት ውስጥ ያስገባሽ፣ ትዳርሽ ስማግጪ፣ ለትዳርሽ ታማኝ ያልሆንሽ፣ ትዳር ላይ የተፈጠረው ልጅም ተፈርጂ፣ አንተ በሽታ እያለም
ምን ማለት ነው? እንደዚህ ይቻላል እንዴ?
ይቻላል መሰለሽም ነበር።
ተፋባበት እያንዳንዱ ማድረግ ባለ ማረጃ መሰረት ለህግ አስጠይቅሃለሁ።
አንቺ ስታደርጊ ግን የማይቻል ነገር
አንተንም አንቺም ትዳርሽን ፍርድ አደርጋለሁ። የሰማችሁ አይደለ?
ምን ጨዋ ጨዋ የሚያደርግሽ? ቀና ብለሽ አውሪ።
ጨዋ ጨዋ አድርጎኝ አይደለም። ሲጀመር happen ያደረገውን ነገር በሙሉ እኩል ነው አይደል እያየን ያለ ነው። ለምንድን ነው እኔ ላይ የምጮህ?
ሳለቅሽ አይደለም ይኸውልሽ፣ የሰማሽ ነው።
ኧረ እባክሽ።
ይሄ የአዞምባሽን እዛው የሰማሽ ነው አይደል? ይሄ የአዞምባሽን እዛው።
አንተ እኮ እኔን አፍቅረህ እንደተጎዳሁ እኔም እሱን አፍቅሬ ነው እየተጎዳሁ ያለሁት።
እሷ እኔን አይመለከተኝም።
አቶ ፍቃዱ
ጭራሽ እኔ ላይ ማለት ነው ከንብረቴም አልፎ እኔ ላይ በሽታ ነው ያመጣሽብኝ። ሰማሽኝ?
አቶ ፍቃዱ እየሰሙኝ ነው?
ከንብረቴም አልፎ የቤተሰቦችን ወይኔ።
አቶ ፍቃዱ እኔን ይስሙኝና እባክዎትን አሁን ከዚህ በኋላ ሂደን መመርመር ካለበት ይመረመራሉ። እንግዲህ አጋጣሚ ብለው ካልያዙት እድለኛ ነው። አንዳንድ እንግዲህ ለወንድ ልጅ ሲሆን ተቀባይ ስለሆነ ብዙ ላይዘው ይችላል። ሴትና ተቀባይ ነች፣ ወንድ ሴት አስተላላፊ አይደለም እና ተቀባይ ሳልሆነ በሽታ የሚገዛ ዕድል ትንሽ ይጠባል በወንድ ልጅ እና ተመርምረው እንግዲህ ያለውን ነገር እናያለን። ከፈጣሪ ጋር እንግዲህ በጎ ነገር እናስባለን። እንግዲህ ከእሷ ጋር ባሉት መሰረት እንግዲህ ፍርድ ቤት ሂደን ይሄንን እያንዳንዱ ማስረጃ በመያዝ ፍርድ ቤት ሂደን እንከስና ያለው ነገር እናለ ለህግ እናቀርባለን። እሱን ደግሞ ላደረገው ነገር በሽታ እያለበት ሌላ ሰው ለማስያዝ ስለሞከረ ለህግ እናቀርበዋለን። ይህ ምንም ጥያቄ የለውም። የሰሙን አይደል አቶ ፍቃዱ? አንቺም እንግዲህ በፍርድ ቤት መሰረት ጥያቄ ይመጣልሻል፣ ፍቺ ይፈጸማል። አንተን ለህግ አሳልፌ እሰጥሃለሁ። ሌላ ምንም አላደርግም።
ፍቺው ሳምንት እንዲቆይ አልፈልግም እኔ።
ከዛ ዛሬ ወዲያውኑ ክስ መስርተን እያንዳንዱ ነገር ፋይል አደራጅተን በፍርድ ቤት ቀጥሎ የሚያልቅ ይሆናል። ክቡራትና ክቡራን እንግዲህ የሚኪ ቤተሰቦች እስካሁን ስትከታተሉት የነበረው ነገር ነው።
ኧረ እባክህ እባክህ።
እጅግ በጣም ያሳዝናል። ከዚህ በኋላ እንግዲህ ያው በዚህ ትዳር ውስጥ ያለውን ነገር ተከታትለን ለህግ አቅርበን ምን ይፈጠራል የሚለውን ደግሞ እናንተ ማሳወቃችሁ ይሆናል። እንግዲህ ከፍቃዱ ጎን ሆነን የዚህን ትዳር ነገር ፍቺ አድርሰን ከዛን ደግሞ ይሄንን ወንበዴ በሽታ እያለበት ሆነ ብሎ ለሰው ለማስተላለፍ የሚሮጥ የሰውን ገንዘብ የዘረፈ ቤት ውስጥ ያለውን ወርቅ የዘረፈ ብዙ ነገር ያደረገ ነው እና ይህንንም ለህግ እናስጠይቅና የምናስቀጥል ይሆናል። እንግዲህ አብራችሁ ስለነበራችሁ ከልብ ከልብ እናመሰግናለን። እንግዲህ እንድንከታተላችሁ የምትፈልጉት የትኛውም ክትትል ካለ ይደውሉልን እያልን የዛሬ ክትትላችን እዚህ ላይ በቃ። በሌላ ጊዜ እስክንገናኝ መልካም ሁላ ተመኘን። Subscribe በማድረግ ቤተሰብ ይሁኑ። አዳዲስ ነገር ቶሎ ቶሎ እንዲደርሳችሁ subscribe ማድረግ ግዴታ ነው። ሀሳብና አስተያየት ካላችሁ ወንድም የምትሉት መልእክትም ካላችሁ በ comment ስር እንግዲህ ያላችሁን ሀሳብ ንገሩት። ወንድሞች ብዙ እህቶች እንዳሉት እንዲያውቅ በ comment ስር ሁላችሁም ሀሳባችሁን አሳውቁ እያልኩኝ የዛሬው ፕሮግራሜ እዚህ ላይ ያበቃል። አበቃን።